ጽናት፣ ፈጣሪ በምክንያት ህይወታችንን በደስታ እንደሞላው ሁሉ ያለምንም ምክንያት ደግሞ አያጎለውም። ስለዚህ በተሰጠን ነገር ሁሉ ደስተኛ ሆነን ነው መኖር ያለብን።
እሱማ የተሰጠንን ትተን የጎደለንን እያሳደድን ነው እንጂ ፈጣሪ ትቶን አያውቅም።
እሱን ነው እኔም እንድትይኝ የፈለግኩት።
በጣም ተቀራርባችኋል ማለት ነው። እና የውስጥሽን ሁሉንም አዋየሽው። አንተስ መልስ አገኘላት?
እንደዛ ሳይሆን psychiatrist ም ስለሆነ ነው።
እና
ኪራ የተናደድክ ነው መሰለኝ። አፍንጫ ቀላ።
ምን ያስቅሻል? እንደ ቤቱን እንኳን ጠርገሽ ሳትጨርሺ እዚህ ቁጭ ብለሽ የምታወሪ?
ጋሼ ተቆጡ።
በሉ እኔም የጀመርኩት መጽሐፍ አለች፣ እሷ ልጨርስ።
ነይ ቁጭ በይ። ቆይ እኔ አንቺ እንድትቀመጪ የግድ እጅሽን ይዤ ማሽቃበጥ አለብኝ?
እሺ።
ጽናት፣ ደጋግሜ እነግርሻለሁ፣ ሰውን ዝም ብለሽ አትመኚ።
ቆይ አንተ ያወራኸውን ሰው ሁላ ነው እንዴ የምታምነው? እስቲ እሱን ንገረኝ።
አረ እና አንቺ ስለምታምኚውና ስለ እናትሽ ሞት የነገርሽው?
እንደዛ አይደለም። ያው እሱ ሙያው ስለሆነ አይኔን አይቶ የሆነ የተጎዳሽ ትመስያለሽ፣ ምን ሆነሽ ነው አለኝ።
ከዛ ጠርጣራዋ ጽናት የሆድሽን ከእምባሽ ጋር ዘረገፍሽለት።
የምን እምባ ነው የምታወራው? እሱ እኮ ስለ ራሱ ታሪክ ሲነግረኝ ነው እኔም የነገርኩት።
እና ታሪኩን አመንሽው?
ኪራ፣ ጥርጣሬ ይገባኛል፣ ግን ደግሞ ክብሮም እንዳሰብከው መጥፎ ሰው አይደለም። ቢሆን ራሱ እኔም በምንም አይነት ሁኔታ ሊጎዳኝ አይችልም።
ጭራሽ ትከራከሪለታለሽ። ከእኔ እሱ በለጠብሽ።